ሰላም ሰላም ውዴ ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? የዛሬ አዲስ መረጃ ይዤላችሁ መጥቻለሁ። ደራሲ ይስማዕከ ወርቁ ትላንትና መጋቢት 25 የድብደባ ባልታወቁ ግለሰቦች ድብደባ ደርሶበታል እና ባለቤቱም በስልክ ተገኝታ አንዳንድ ነገሮችን ብላለች። ስለ እሱ ነግራችኋለሁ ማለት ነው። ይስማዕከ ወርቁ ትላንትና መጋቢት 25 ባልታወቁ ግለሰቦች 22 ጤና አካባቢ ጤና ጣቢያ አካባቢ ከረፋዱ ወደ 2 ሰዓት ላይ ከባድ ድብደባ ተፈጽሞበታል ብለዋል። እና ባለቤቱም ወይዘሮ ሜላት ስትናገር ስልኩን ፍላሹን ወስደው ደብድበው ጥለውት ነው የሄዱት። ኪስ ውስጥ ከነበሩት እቃዎች እንደ ATM፣ መንጃ ፍቃድ ያሉት ያልተነኩ ሲሆን የእጁ ወርቅ ሆነም ቀለበቱም አልተወሰደም፣ ገንዘቡም አልተወሰደም ብላለች። እንግዲህ ክብር ድብደባ ማለት ያው ከሱ የሚፈልጉት ነገር ወይ የሆነ ነገር ይኖራል ማለት ነው እና ከባድ ነው አሁን እየሆነ ያለው ነገር። እና ባለቤቱን በጣም አዝናለች። በጣም ተናገረችው። በቀኝ በኩል ያለው የጭንቅላት ክፍሉን በጣም ተጎድቶ መሆኑን ተናግራለች እና ያው ተሰፍቷልም ብላለች። በአሁኑ ሰዓት በመኖሪያ ቤቱ ሕክምና እየተከታተለ ይገኛል ብላለች። ያው በጣም ነው የሚያሳዝነው። በጣም ከዚህ በፊትም አደጋ የደረሰበት እና በጣም በሕክምና ላይ የነበረ ሌላ ሀገር ሄዶ ይታከሙ የመጣ ነው። እንግዲህ በጣም ነው የሚያሳዝነው። ምን እንደተፈለገና በምን ምክንያቱም እንደሆነ አልታወቀም። ያው እንግዲህ ትላንትና ድብደባው ትላንት ነበር። በእለቱ መረጃው ያላደረስን ያለሱ ፍቃድ መረጃ እንዳይወጣ ፈልጌ ነው ብላለች እና በጣም ነው የሚያሳዝነው። አሁን ከሰሞኑን ይሁን እንጂ አሁን ከሰመመኑም ነቅቷል ብላለች ባለቤቱ ወይዘሮ ሜላት። እና እንግዲህ እግዚአብሔር ይማረው ማለት ነው። በጣም ከባድ ነው። ኢትዮጵያ ውስጥ ምን እየሆነ እንዳለ አይታወቅም። በጣም ያሳፍራል እና በጣም ከባድ ነው። እንግዲህ የኔ ውድ ቤተሰቦች ዛሬ ያለን ይህን መረጃ ይዤላችሁ መጥቻለሁ። ለቤተሰቤ ለቻናሌ አዲስ የሆናችሁ ካላችሁ like፣ share፣ subscribe በማድረግ ቤተሰብ ይሁን ተቀላቀሉን። አዲስ መረጃዎች ሲኖር እንዲያቀርብላችኋለሁኝ። በጣም አመሰግናለሁ ስለተከታተላችሁኝ፣ ስላያችሁልኝ። መልካም ጊዜ bye።